ሀይሚዬ እንግዲህ ይኸውላችሁ ሀይሚ ብዙም ታሪኳን በጣም የሚያሳዝን ስለሆነ ነው። እኛ ጋር ስትመጣ ወይም የእኛ ልጅ ስትሆን እችን ትመስል ነበር። ዩኒዮን ቦቆቅላ።
ሰላም ሰላም ቤተሰብ እንዴት ናችሁ? እናለሁ እግዚአብሔር ይመስገን። ዛሬ እንግዲህ ለምለም ሁሉንም ትላንትና ጅምርምር አድርገው ነበረ። ዛሬ ፍርጥርጥ አድርገዋለች። እውነት ለመናገር ያው አንዳንድ ነገሮችን ባትናገሪ ጥሩ ነው ብዬ ባስብም ግን ደግሞ እውነታውን መናገርሽ ጥሩ ነው ብዬ ነው የማስበው። እንግዲህ ለምለም ሁሉንም ተናግራለች። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሁሉንም የማስገባላችሁ ይሆናል።
እቹት እዩዋት። 14 አመቷ ነበር እዚች ጋ ለምን 13 ጨርሳ
የኔ እናት ሀይሚዬ የእውነት እውነት ለመናገር እኔ እስካሁን እንደውም ባለፈው እንኳን ጥፍት ብላ አልቅሳ ምናምን ጠፍታ እኔ ማንም የሚረዳኝ የለም ብላ ስትጠፋ በጣም ነበረ የተናደድኩባቸው። ወንድሞቹ አሉ አይደል እንዲ አውቃ ነው እንዲ እንደዚህ የምትሆነው፣ እንደዛ የምወዳቸው እንደዛ የሚወዷት ወንድሞች አሉ አይደል እንዲ እያልኩ ነበረ። ግን ደግሞ አሁን ላይ ወንድሞቿ እንዳልሆኑ ሳውቅ በጣም በቃ በጣም ነው ያሳዘነችኝ። በጣም ነው ልቤን የነካችው ማለት ነው።
አራት አሁን እኮ ደሟ ተመጦ አዑዝ ቢላህ ምን ሸይጣን ምን እኔ እስቲ ቆይ ስለሱም እነግራችኋለሁ ምን እንደሆነ።
ያው እንግዲህ 14 አመት ላይ ሆነን የሆነ ማሰብ ደረጃ ላይ ብንደርስም እንኳን ያን ያህል ስለ ወደፊት ህይወታችን የምንጨናነቅበት ላይ አልነበርንም። ከቤተሰቦቻችን በጣም ብዙ ነገር የሚሰማን ራሳችንን መቻል እንዳለብን የሚሰማን ማሰብ የምንችለው ከ18 ዓመት በላይ ነው እና እሷም በዛን ሰዓት እምቦቀቅላ አምሮባት ጉስከነ ጉንጯ 14 ዓመቷ ሆና ወደ እናንተ ስትመጣ በዛን ሰዓት ሀሳብ የለባትም፣ ልጅ ነች።
እስኪ ልንገራችሁ፣ ሀይሚ የት ሀገር ልጅ ናት? ምንድን ነው ግንኙነታችን? ከየት ነው የመጣችው?
እንግዲህ እኛ ብዙዎቻችን የምናውቀው ሀይሚን የምናውቃት ከነ አብርሽ ጋር ከልጅነቷ ጀምራ አብራን እዚሁ ሚዲያ ላይ እያየናት ነው ያደገችው። እኛም ደግሞ የምናውቀው ሁላችንም የአብርሽ እህት እንደሆነች የአብርሽና የኤፍሬም እህት እንደሆነች ነበረ። ግን ደግሞ በፍጹም የአብርሽ እህትና ወንድም ወንድሞቿ እና አብርሽ ወንድሞቿም እንዳልሆኑ እሷም ደግሞ እህቶቿ እንዳልሆነች ተናግራለች ማለት ነው። የተንቢ እንግዲህ ምንም የማታውቀው ነገር የለም። ያጎት ልጅ ነች፣ ቤተኛ ነች። እና ሀይሚ እንግዲህ በ14 አመቷ እንደመጣች እና እንዳሳደጓት የአብርሽ ቤተሰቦች እንዳሳደጓት እናም ደግሞ በጣም ብዙ ሲቃይ እንዳለባት ተናግራለች ማለት ነው። እኔ በጣም ነው ያዘንኩት፣ በጣም ማለት ነው። የእውነት ለካ ውስጧ የሆነ ነገር ይናገራል። በነገራችን ላይ ሀይሚ ማለት ነው በደንብ ካያችኋት ውስጧ የሆነ ህመም አለ እና እስኪ
ልጅነቷ ያምራል በጣም እንዴ! እኛ እኮ ስንቀበላት እንዴት የምታምር ልጅ የምታሳሳ ልጅ ነበረች መሰላችሁ። በቃ
ማንም የልጅነቱ መልክ ይዞ የወጣ የለም። በነገራችን ላይ ከስንት አንድ የታደሉ ናቸው እንጂ እያደጉ ሲሄዱ ሀሳባቸው ስለሚጨምር ሰውነታቸውም እየሸሻቸው ነው የሚሄዱት እና አሁንም ይችሊ በተለይ ሀይሚ አሁን ቤተሰብ ስለሌላ ቤተሰቦቿን በመፈለግ ብዙ ነገር ሀሳብ ውስጥ ስለምትሆን ነው በቃ ያ ጉንጯ ሁሉ ነገሯ ያጣችው ማለት ነው። እንኳን ሌላ ቡታጅራ ሆና ደህና ነበረች። አሁን ላይ ይመስለኛል ወንድሞቿና አብርሽ የራሳቸውን ህይወት ሲመሩ እሷን ትተዋታል። እሷ ደግሞ በዚህ ሰዓት ይሰማታል። ታውቂያላችሁ ብሩኬ በቃ ብዙ ነገር በውስጡ አለ፣ እንድትጎዳ አልፈልግም የሚለው አሁን ላይ ነው የገባኝ። ለካ እሱ ብዙ ነገር ስለሚያውቅ እኛ ስለማናውቅ
ቋንቋ ነው። እኛ ቤት የገባ ይኖራል። እኛ ቤት የገባ ይበላል፣ ይጠጣል። እኛ ቤት የገባ ይማራል፣ ያድጋል። አለቀ። ገባ።
ግን ደግሞ መወለድ ቋንቋ ቢሆን የተንቢ የወንድሞችሽን ጉድ አውጥተሽ አታውቂም። እንደዚህ ስም አውጥተሽ ስም ተናግረሽ የወንድሞችሽ ጉድ እንዲህ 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 ናቸው ብለሽ ተናግረሽ አታውቂም። የእውነት ስጋሽ ብትሆን የእውነት ያጎትሽ ልጅ ብትሆነ ሀይሚ አሁን ላይ እሷ መናገር ያልፈለገችውን ነገር አንቺ ሚዲያ ላይ አውጥተሽ አትናገሪም ነበር በፍጹም ማለት ነው። እኔ እዚህ ጋር ስለተናገርሽ ትክክል አይደለሽም እያልኩሽ አይደለም። እውነት ስለተናገርሽ እኔ በጣም ነው ደስ የሚለኝ፣ ምክንያቱም ተደብቆ ከሚቀር እንደውም ተመልካች እንረዳታለን። ግን ደግሞ ማን እንደ ስጋ መወለድ ቋንቋ ነው የሚባለው። አንዳንዴ አመድ አህያ ካመዱ ዘመድ ከዘመዱ የሚባል አለ። የእውነት ስጋሽ ብትሆን ይሄን ነገር አውጥተሽ በፍጹም አትናገሪም ነበረ።
ብላ እናቴ ስላልወለደች ልጅ አይደሉም ማለት አይደለም። ስለዚህ ለነገር ሀይሚ ማለት
ሀይሚ ማለት የጋሽዬ ወይ ደግሞ የአብርሽ እህት አይደለችም፣ የጋሽዬ ልጅም አይደለችም ማለት ነው። እና ግን ታዲያ እሺ ማለት የለባትም ካልሽ ታመጣ የእውነት እና እንደ እናትና እንደ ልጅ የሚያዋት ከሆነ አንድ ሴት ልጅ በእርግጥ ትልቅ ልጅ ነች፣ ግን ደግሞ አሁን ላይ ትምህርቷን እንኳን አልፋለች። ገና የተፈተነች ልጅ ናት። ቤተሰብ የእውነት ቤተሰብ ቢሆናት ወንድሞቿ ጋር አይደለችም። ከማን ጋር ነው የምንኖረው? አዲስ አበባ ላይ ሆና አንድ ሴት ልጅ ወይ ትምህርቷን ካልጨረሰች ወይ ደግሞ አግብታ ካልወጣች ከቤተሰብ ጋር መውጣት የለባትም በፍጹም። ማለት የሆነ ስራ ልትሰራ ይገባል። ዩቲዩብ ነው የምትሰራው እና አገሯ ላይ ቡታጅራ ላይ ሆና መስራት ትችላለች። ቤተሰብ ካላት ማንም አይለቃትም። እውነት እናትና አባት ልክ እንደ እናትና እንደ አባት ከሆኑ እናት ብትኖራት ያማጠቻት እናት ብትሆን ኖሮ አትለቃትም። አሁን ላይ ደህና ጓደኞች ባይገጥሟት ኖሮ እች ልጅ የት ነው የምትወድቀው? በቃ ወንድሞቿ ትተዋታል፣ ቤተሰቦቿ ትተዋታል፣ ያሳደጓት ማለት ነው። ቤተሰቦቿ አይደሉም እነኛም ወንድሞቿ አይደሉም፣ ግን ስጋቸው ብኮን በፍጹም እንደዚህ ሊተዋት አይችሉም።
ስሟ ሀይሚ ሳይሆን ያው ሃይማኖት ነው። ብዙም ታሪኳን እንዲህ እንዲህ ብሎ ለመንገር ማለት ነው በጣም የሚያሳዝን ስለሆነ ነው። በእኔም ደግሞ ብዙም ደስ አይልም።
እውነት ለመናገር ታሪኳን ሆነ ይሄን ነገር ከአንቺ ባንሰማ ጥሩ ነበረ። ምክንያቱም ከራሷ ከአንደበቷ የሆነ ቀን ብትነግረን በጣም ደስ ይለን ነበረ። ግን ደግሞ ነግረሽናል። ታሪኳንም ደግሞ እኛ ከሌላ ሰው እኔ እንደውም ሰምቻለሁ። ግን የሆነ የሆነ ነገር ስናገር አንዳንዴ ምን አገባሽ ለምንድን ነው ምናምን የሚባል ነገር ስላለ እሷም ደግሞ በራሷ ሕይወት ምናልባት መናገር ስላልፈለገች ይሆናል ብዬ ዝም ነው ያልኩት። ግን ደግሞ ልጅቷ ያው ሁሉን ነገር የነ አብርሽ እህት እንዳልሆነች፣ ሃይማኖቷ ሌላ ሃይማኖት እንደነበረ፣ ከሌላ ሀገር እንደመጣች ሁሉም ነገር ሰምተናል ማለት ነው። መረጃውም አለን። ግን እኛ ወጥተን መናገር አልፈለግንም ነበር። ምክንያቱም ምናልባት እሷ ይህንን ታሪክ መናገር በቃ እንትን ማለትም አልፈለገች ይሆናል ብዬ ማለት ነው። ግን ደግሞ በዚህ አጋጣሚ ማስተላለፍ የምፈልገው ሀይሚ 12ን ጨርሳ ወደ ዩኒቨርሲቲ አልተጠራችም ገና። ግን ትማርም አትማርም የምናውቀው ነገር የለም ብላለች። ምርጫው የራሷ ነው ብላለች። እንደኔ ሀሳብ ሀይሚ ትምህርትሽን ዩኒቨርሲቲ ገብተሽ ተምረሽ ትምህርትሽን ብትጨርሽ ነው አሪፍ ነው ብዬ የማስበው። ምክንያቱም በእርግጥ አውቃለሁ አሁን ላይ ተምሮም ስራ የለም፣ ግን ደግሞ የተማረና የበላ ወድቆ አይወድቅም የሚባል አባባል አለ። ምናልባት ዩቱብ አሁን ላይ ወጣት ነሽ፣ ከማንም ጋር ብትሰሪ ተወዳጅነት ልታገኝ ትችያለሽ። ግን ደግሞ ይህ ዩቱብ ስትሰሪ ልክ ገቢ ዩቱብ እንደሚከፍልሽ ሁላ ወጪም አለብሽ ታውቂያለሽ። በዛን በራስሽ ከሆነ የምትቆሚው የሚረዳሽ ሰው ከሌለ የሆነ ቀን ሰው ተሰባሪ ነው። የሆነ ቀን እንኳን ብትታመሚ ምን ብትይ ዩቱብ ካቆምሽ ቆመ ነው በቃ፣ ምንም ገቢ አይኖርሽም። ገባሽ? በእርግጥ ዩቱብ ላይ አንቺ ጠንካራና ጎበዝ ከሆነሽ ዩቱብ ትንሽ ሰራ ሰራ አድርገሽ የሆነ የግልሽ የራስሽ ነገር መክፈት ትችያለሽ። ግን ደግሞ እንደዚህም ትችያለሽ። እንደኔ ሀሳብ ግን ትምህርትሽን በፍጹም በጣም ጎበዝ ተማሪ እንደሆነሽ ነው የነገረችን። እንግዲህ ለምለም ትምህርትሽን ገብተሽ ትምህርትሽን ከጨረስሽ በኋላ ዩቱብ መስራት ትችያለሽ፣ ፍቅረኛ መያዝ ትችያለሽ፣ ማግባት ትችያለሽ፣ እንደፈለገሽ። ግን ደግሞ ትምህርትሽን በፍጹም መተው የለብሽም። እስካልወደቅሽ ድረስ ዩኒቨርሲቲ ሄደሽ ልብሽን አሳርፈሽ ትምህርትሽን መማር አለብሽ ብዬ ነው የማስበው፣ እንደኔ ማለት ነው። ምክንያቱም ትምህርትሽ ብዙ ነገር ትምህርት ማለት ነው። አንዴ ስራ እንኳን ከያዝሽ በኋላ ላይ ጡረታ አለው። እኔ በጣም የምር ትምህርት አንዳንድ ጊዜ ምን በአሁኑ ሰዓት የተማረ ምንድን ነው ምናምን የሚባል አባባል no no no፣ ትምህርት በጣም ነው የሚጠቅምሽ ብትማሪ። ምናልባት እኛ አቋርጠነው ስለመጣን ይሆናል የቆጨን እና ትምህርትሽን ተምረሽ ብትጨርሽ አሪፍ ነው ብዬ ነው የማስበው። ገና ለገና ዩቲዩብ እይሰራለሁ በቃ የራሱ ጉዳይ ብለሽ ባትተይ አሪፍ ነው ብዬ ነው የማስበው። ብሩኬም ደግሞ ሁሌም እስከ መጨረሻው ከጎና እንደምትሆን ተስፋ አለኝ። የእውነት እኔ ሀይሚ በቃ ትላንትና ታሪኳን ስሰማ እንደዚህ ምናምን በጣም እንደሚያሳዝን በልጅነቷ ያው ሰው ቤት መታ እንዳደገች ምናምን ስሰማ ለካ እውነት ብሩኬ ግን አሜን አብርሽ ግን በጣም ነው ያዘንኩበት። ምክንያቱም እንደዛ ልክ እንደ እህት እየሆነች እያለቀሰች ቻናሉን ያሳደገችለት አብራ ነው ብዙ ነገሮችን ሰርታ ማለት ነው ከሱ ጋር ግን እንደዛ ሆና አሁን ላይ ብዙ ነገር በውስጧ እያለ ለምንድን ነው ይህን ያህል ያራቃት? አሁን ላይ እኮ በጣም አርቆታል።
ከጎኑ አይደለችም። ግን እኮ ሀይሚ ገና ልጅ ነች። ከጎኑ ለማራቅ በእርግጥ ራሷን የምትችል ልጅ ነች። በራሷ የምትችል የምትቆም ልጅ ነች። ግን ሰው ያስፈልጋታል። በቃ ገና ነች፣ ራሷን አልቻለችም። ገና ለገና እድሜዋ ከ18 ዓመት በላይ ስለዘለለ ብቻ ራሷን ቻለች ማለት እኮ አይደለም። በነገራችን ላይ እንዴ በራሷ መች ቆመች አልቆመችም፣ ገና ልጅ ነች። ይቺ ልጅ እኮ ሴት ልጅ ነች፣ ተደፋሪ ነች፣ ብዙ ነገር የምትሆን ልጅ ነች። የተሰራችውን እንኳን የምትነቀጥ ልጅ ነች፣ ገና ልጅ ነች። እና ይህን ያህል ባትርቋት ብዬ ነው የምመክራችሁ። አብርሽና ኤፍሬም ወንድሞቿ ልክ እንደ ወንድሞቹ እሷ እንደ ወንድሞች እያለ ነው የምታወራችሁም። ያን ጊዜ ራሱ እንደዛ ስታለቅሱ አብራችሁ የምታለቅሰው፣ ድራማ ስትሰሩ አብራችሁ ስትሰራ ብዙ ነገር ነው አብራ ያሳለፈችው። ቤተሰቦቻችሁ እንደ ቤተሰቦቹ አድርጋ በእርግጥ እንደዛ ማድረግም ግዴታዋ ነው። ምክንያቱም እነሱ እስካሳደጓት ድረስ አብረዋት እስካደገች ድረስ ቤተሰብን አክብራ የመኖር ግዴታ አለባት። ግን ደግሞ አብራ አሁን ለምለም እንደተናገረችው እንግዲህ እኛ ጋር ያደገ ሁሉም ሰው እህት ነው። በቃ የኔ ልብስ ለብሶ ያደገ ሰው የእሱን ልብስ ለብሼ ያደገ ሰው እንደ እህት ነው ብላለች። እንደዛ ከሆነ የምታስቡት አሁንም እስከ መጨረሻው ድረስ ፍጻሜዋን አብራችሁ ሆናችሁ ልታዩት ይገባል። የእውነት እያደገች ስትሄድ ነው የሚሰማት የቤተሰቦቿን ማጣት፣ የቤተሰብ ፍቅር ምን ይሆን ምን አይነት ይሆን ብላ ማሰብ የምትጀምረው፣ ቤተሰቦቼ እነማን ናቸው፣ እህት ሳለኝ ይሆን ወንድም ሳለኝ ይሆን እያለች የምታሰላስለው አሁን ላይ ነው። ልጅ ሆናማ ምንም አይመስላትም። የምትውለው እየተጫወተች ነው፣ እየሳቀች ነው። አሁን ላይ ግን ራሷን መቻል እንዳለባት ግዴታ ሆኖ ሲሰማት አሁን ላይ በጣም ብዙ ሀሳብ ጭንቀት ይኖርባታል። እና እውነት ለመናገር ለምለምም ተናግራለች። በጣም ነው የከሳችሁ ቡታጅራ ከሄደች በቃ ደሟ ነው ምጥጥ ያለው ምናምን ብላለች። እውነቷን ነው እንዴ እናንተ ዩቲዩብ ራሱ እኮ ግን የእውነት ለመናገር ሌላ ሀሳብ ራሱ ባይኖር ማለት ነው ዩቲዩብ ራሱ ስራዬ ብሎ መስራት በጣም ነው ጭንቅላት የሚነካው። የእውነት እኛ እንኳን አሁን እንኳን የራሳችን idea ፈልገን በራሳችን ለመስራት ማለት ነው በጣም ነው የምንጨናነቀው። በእርግጥ እኛ አሁን አረብ ቤት ሆነን ይሆናል፣ ግን ምኑ ጋር የተሳሳተ ቃላት ተናግረን ይሆን፣ ምኑ ጋር ሰዎችን ያስከፋ ይሆን፣ ምኑ ጋር ሰዎችን ያስተምር ይሆን ብለን ማሰብ በራሱ አንድ ነገር ነው እና ከባድ ነገር ነው። ስራዬ ብላም ዩቱቡን ስለያዘችውም ሊሆን ይችላል የከሳችው። ለማንኛውም ሀይሚዬ አይዞሽ፣ ምንም ነገር የሚያጨናንቅሽ ነገር የለም። ተመልካች ከጎንሽ ነን እስከ መጨረሻው ድረስ። አንቺ ግን የኔ ምክር ግን ትልቁ ምክሬ ትምህርትሽን እንድትጨርሽ ነው ማለት ነው። ወደ ዩኒቨርሲቲ ገብተሽ አሁን ላይ ትምህርትሽን ተምረሽ መመረቅ አለብሽ። ልክ እንደነ ሩታ፣ እንደነ አብርሽ፣ እንደነ ብሩኬ፣ እንደ ሁሉም። አሁን ቡታጅራ ላይ የተመረቀ ያለ አይመስለኝም። ምናልባት ማርክ ኮሌጅ ተመርቋል ይመስለኛል። እሱን አይቻለሁ። ሌሎች ማንም የተመረቀ ያለ አይመስለኝም። እና እባክሽ ትምህርትሽን ተምረሽ ጎበዝ ከሆንሽ፣ ጎበዝ ነች ብላለች ለምለም፣ ትምህርትሽን እንደምትማሪ ተስፋ አደርጋለሁ። ቤተሰብ ይሄን ነበር መናገር የምፈልገው። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።